ፍቅር የሞላ አንድ ሰው፣ አንድ ሰው፣ አንድ ሰው፣ ፍቅር አለ፣ ፍቅር ፍቅር ፍቅር።
ሁሉም ሰው ባልተኛ በሆነበት ዓለም የሚናገር እንጂ አድማጭ አካል የለም። ጆሮ ሰጪ አግኝቶ ሰሚ እህ ካለው የሚያውቅም የማያውቅ ሁሉም ሰው ተንታኝ ነው። ፍቅር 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 አዳሽ፣ ፍቅር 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 አዳሽ፣ ፈላጊ የሚዳረስ ፍቅር አለ የሚታደስ፣ ሐኪሞቹ የታደሉ ባያውቁትም ይመክራሉ። ከተጎዳ ካፈቀርካት ኪኒን አለ እችን ዋጣት፣ ከፈለግሽው ገንዘብ ካለሽ እችን መርፌ ትወጊያለሽ። ፍቅር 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 አዳሽ፣ ፍቅር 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 አዳሽ።
በዚህ ነው ያለችው፣ በዚህ ነው።
ማራ ሲጀመር በሜትር ታክሲ ከመጣን ለምንድን ነው አስፋልት ላይ የከፈልሽው?
አስፋልት ዳር ላይ ብላኝ ነዋ ታዲያ።
ኧረ በስመ አብ። ሲጀመር ምን አይነት ክፍያ ተሰጥቶሽ እንደሆነ አላውቅም። በፀሐይ ከቢሮ ወጥተን እንደዚህ የምንወዛወዘው።
ክፍያውስ ከባድ ነው፣ ከባድ ነው። በ VIP standard ጠይቄ ነው ላይ ተቀበልኩት። በይ ነይ እንራመድ።
ኧረ በእናትሽ የት ነው የምንሄደው? እስኪ አንዴ ደውይላት።
Hello፣ የጽዮን ስልክ አይደለም?
ነው እንጂ።
አሀ የእናትሽ ነው። እናትሽን አገናኘኝ።
የእናቴ አይደለም፣ ጽዮን እኔ ነኝ።
ሚጡ፣ የስልኩን ባለቤት አገናኘን።
ሚጡ?
ሚጡ አይደለሁም፣ ስሜ ጽዮን ነው። የስልኩ ባለቤት እኔ ነኝ።
ኦ በስልክ ተደውሎ እኮ ለስራ መተን እኮ ነው።
አውቃለሁ፣ አክስቴ ነበረች የደወለችላችሁ። የጉዳዩ ባለቤት ግን እኔ ነኝ።
ማ አንቺ?
አዎ።
አይ የተፈጠረ አለመግባባትም አለ።
የለም፣ ፍቅር አዳሾች አይደላችሁ?
አዎ ነን።
አይቻችኋለሁ። ጠብቁኝ፣ እየመጣሁ ነው።
የጉድ ሀገር።
አሀ ህፃን ልጅ ነሽ ደግሞ ባለ ጉዳዩ።
አዎ።
መጀመሪያውንም ቀልድ እንደሆነ ገብቶኛል።
እሱን እየመጣችልሽ ነው እናቴ፣ ስመጣ እናረጋግጣለን።
ዛሬማ በነፃነት ነው ይሄንን ቡናሽን ስጋት ሙለው አተላሽን።
ቆይ ግን እኔ የምለው ጋሽ በቄ ምን ሆነው ነው እንደዚህ ሁሉም የዙረት ስራ የወደዱት?
ስሰማ ይሄ የውጭው የሕክምና አገልግሎት የሚሰጡት ብዙ ብር ነው የሚያስገኘው መሰለኝ እና ለዛ ነው ውጭ ውጭ የሚሉት። አዎ።
ኧረ ጋሽ በቄ እኔ ግን ምንም ደስ አላለኝም።
በምኑ?
እንዴ እኔ እንደርሶ የወር ደመወዝተኛ መሰልኮት እንዴ? በድርጅቱ ደንበኞችና እዚህ በሚመላለሱ ሰዎች እየሸጥኩ እኮ ነው የምተዳደረው። ቆይ እሺ እነሱ በዚህ ከቀጠሉ እኔ ምን ልሆን ነው?
እሱም አለ ለካ። እንዴ ታዲያ ለምን አብረሻቸው አትዞሪም?
ምን ብዬ ነው ደግሞ የምዞረው?
ታካሚዎቹ ሻይ ቡና እያሉ ነው መታከም ያለባቸው ትያለሽ።
የሉም።
እነማን ናቸው?
እነዚህ ፍቅር አዳሽ ነን ብለው የሰው ፍቅር የሚያፈርሱ ሌቦች።
እንዴ ወንድሜ ሰላም ነው?
እንደዚህ ተለኩሼ እንደመጣው ባገኛቸው ኖሮ።
እንኳን አላገኛቸው። ይኸውልህ ትንሽ በረድ በልና ታገኛቸዋለህ።
ቀልደው ሞተው።
እና ምን ላድርግ እንዴ? ኑሮ እየመረረኝ እንደው ቀልድ ጣል ጣል እያረኩበት እንደው ከጣፈጠኝ ብዬ እኮ ነው።
አሁን የሉም ወይ?
ሀይ ቢኖርማ ታገኛቸው ነበር።
ግን በሰላም ነው?
ግን በጣም ቆያችሁ። በእግራችሁ ነው እንዴ የምትመጡት?
ያው መቼም በእጃችን አንመጣ።
ማለት ይህን የሚያህል ድርጅት መኪና የለውም?
አለው፣ ድርጅቱ አለው። እኛ ዛሬ ሌላ ስራ ወጥቶ ነው። እኛ በሜትር ታክሲ ነው የመጣነው።
እሺ ጉዳዮችም ተገልጾላችኋል። እናቴ አባቴን ጥዬ መሄድ አለብኝ ብላ ቆርጣ ተነስታለች። በቃ።
ቆይ ለምንድን ነው አንቺ ራስሽ ደውለሽ ያልነገርሽን?
እንዴ ሰውን በእድሜ እንጂ በእውቀት መፈረጅ ካለመደ ማህበረሰብ ውስጥ እየኖራችሁ ጥያቄን አትቀበሉኝ ብዬ ነው።
እና እንደ እድሜ አይደለም እያልሽ ነዋ።
ተግባሬን አይገልጽም።
እውነትሽን እኮ ነው። የዘንድሮ ልጆችማ እዛው ነው ልጅነታችሁን ጨርሳችሁ የምትወጡት።
እና እሺ አሁን እናትና አባትሽ ጋር እንሂድ።
ከመሄዳችን በፊት አንድ information እሰጣችኋለሁ።
እሺ።
እዛ ስትደርሱ በእናቴ በኩል ከፍተኛ ተቃውሞ ሊደርሳችሁ ይችላል።
ይሄ በጣም አሪፍ information ነው፣ ግን እንዳያሳስብሽ ከአሁን በኋላ ለእኛ ታዩ ችግሩን እኛ እንፈታዋለን።
አዎ እኛ እኮ ባለሙያዎች ነን።
ኦ እሺ፣ ፍቅር አዳሾች መልካም እድል ይግጠማችሁ። እናቴን አስበው እንደምታስቀይሯት አልጠራጠርም።
አዎ ግን
ይገባኛል። አባቴ እናንተ እንደምትመጡ ያውቃል። በሱ በኩል ሽምግልና እንደምትቀመጡ አድርጋችኋል።
ግን የክፍያውን ጉዳይ
ኦ ስንት ነበር ያለችሁ? ልክፈላችሁ።
ብሩን ይዘሽዋል?
አይ
ATM።
ATM አልጠቀምም። ማሽኑ ላይ መንጠራራት ያስጠላኛል። Mobile banking አለ በሱ ላክላችሁ። ምን ነው?
አይ አይ ምንም።
ኑ ቤቱን ላሳያችሁ፣ በዛውም transfer ላድርግላችሁ።
እሺ እሺ።
አሁን ይመጣሉ ወይስ አይመጡም?
በዚህ ሁኔታ እያወራህ እንደው እየመጡ ቢሆን እንኳን ይመጣሉ እልሃለሁ።
ሀይ ቆይ ምን ሆነ ነው?
ምን ሆነ ነው በሚል ትንሽዬ ቃል መጠየቅ አለብኝ?
እሺ ምን ሆናችሁ ነው?
እርስዎ ዝም በሉ፣ ባያናግሩኝ ደስ ይለኛል።
ቆይ ምንድን ነው የገጠመ?
ያንቺ ይሻላል። እነዚህ ሌቦች የሰሩኝ ስራ ቀላል እንዳይመስልሽ።
ከበድ ያለ ነው። ምን አደረጉ?
ሌቦች ሌቦች ናቸው።
እንዴ? እሺ ምን ሰረቁ?
ሚስቴ።
ሀይ እነሱ እንዴት አድርገው ነው ያንተ ሚስት የሚሰርቁ?
ወይኔ ሙዬ፣ ምን ያህል እንደምወድሽ ብታውቂ ነው።
ቆይ አንተ እንዴት አወቅ?
ሌቦች ደላሎች ናቸው፣ ሌቦች።
እንዴ ቆይ እስቲ ንገረኝ።
ከዚህ በፊት እዚህ ቢሮ ፍቅረኛ ውሃ አጣጭ እፈልጋለሁ ብዬ መጣ።
እሺ።
ከዛ እሙዬን አገናኙኝ፣ ወደድኳት፣ አገቧት።
እሺ።
ወይኔ እሙዬ፣ ወይኔ ምን ያህል እንደምወድሽ ብታውቂ ኖሮ።
ከዛስ?
እርስዎ እንዳያናግሩኝ ዝም በሉ። እርስዎ የእነሱ ተባባሪ ነው።
ቆይ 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 እስቲ ና ንገረኝ። እንዴት አድርገው ነው እነሱ የወሰዱብህ?
አባብለው ወሰዷት። በቃ እኔ ቤት ከነበረች በኋላ አስወጡና አባብለው ሌላ ሰጧት። ወይኔ እሙዬ፣ ይኸው 3 ቀኗ ነው። በቃ ጠፍታለች።
ሀይ እሷ ሌላ ቦታ ሄዳ ከሆነስ እነሱ ባይሆንስ ያልወሰዷት?
ዝም በይ አንቺ። የስራውን ባህሪ መች አታውቅ? ደላሎች ሌቦች ናቸው።
እንዴት አወቅ?
ስራዬ ደላላ ነዋ። የስራውን ባህሪ መች አጣሁት? ወይኔ ሙዬ፣ እንዴት እንደምወድሽ ብታውቂ። ወይኔ።
ቤቱ ይሄ ነው።
ነው ቆንጆ ነው።
ገንዘቡ ገባላችሁ?
አዎ ገብቶልናል።
ነይ አብረሽ እንግዲህ።
አይ እኔ አልገባም። ከዚህ በኋላ ስራው የእናንተ ነው። ምክንያቱም እኔ እንዳመጣኋችሁ እናቴ አታውቅም።
ደህና ዋላችሁ።
ደህና ነን። ማን ልበል? ፍቅር አዳሽ ከሚባል ድርጅት ነው የመጣ ነው።
እዚህ የተበጣጠሰና የተበታተነ ፍቅር አለ ብሎ ማን ነግሯችሁ ነው?
ያው በባልና ሚስት መሀል አለመግባባቶች ይፈጠራሉ።
አንተ ነህ ሽምግልና የላካቸው?
አዎ።
ባለቤትሽ በጣም ስለሚወድሽና ስለሚያከብርሽ እኮ ነው የመንደር ሽማግሌዎችን ከመላክ ይልቅ እንደኛ ትላልቅ ባለሙያዎችን ሽማግሌ አድርጎ እዚህ ድረስ የላከ።
አሃ፣ ባለሙያዎች ናቸው?
አዎ። ሁሌም በሰዎች ዘንድ ፍቅር በደንብ በርትቶ ጠንክሮ እንዲኖር፣ ጥላቻና ክፋትን ደግሞ አርቆ እንዲኖር ባለሙያዎች።
እሺ ቁጭ በል። እሺ ሽምግልናችሁን ልስማ።
ያው በእናንተ መሀል የተፈጠረውን መቃቃርና አለመስማማት ሰምተን ችግሮቹ ላይ ተወያይተን መፍትሄ ላይ እንድንደርስና ወደ ቀድሞ ፍቅራችሁ ልንመልሳችሁ ነው እዚህ ድረስ የመጣ ነው።
ያው የእናንተ ተዋዶና ተፋቅሮ መኖር አይደለም ለእናንተ ለልጃችሁ ያስፈልጋል።
ጨረሳችሁ?
አዎ።
ችግራችን እንዲፈታና እንዳልፈተው ከፈለጋችሁ ማስተካከል የሚገባው ጉዳይ አለ፣ አስተካክል።
እሺ እንስማው።
አመሉ ግራ የሚያጋባ ነው።
ይሄው ከተጋባን ጀምሮ አንድ ቀን አይቆጣም፣ አይናደድም። ምንም ነገር ስለው እሺ ነው የሚለኝ። ከስራ ወጣ ሮጦ ወደ ቤት ነው። ምንም ነገር ብጠይቀው እሺ ነው የሚለኝ። አንዳንዴ ከአቅም በላይ የሆነ ነገር እንኳን ስጠይቀው አልችልም፣ የለኝም አይልም። ትንሽ ከታገሽኝ አድርግልሻለሁ ይላል። በጣም ግራ የሚያጋባው ሰው ነው።
ይሄ ነው ግራ የሚያጋባው?
አዎ። ስሚ፣ ባለሙያ ምናምን ነኝ እያላችሁ ነው አይደል?
አዎ።
ታዲያ እንዴት ነው የምታስቡት? ከዚህ ሰው ጋር እንዴት መኖር ይቻላል? አንድ ሰው እየሳቀና እሺ እያለ መኖር ጤነኝነት ነው? ጤነኛ ነው ወይ?
ያው
እንዴ ህይወት አይደለም፣ የፌዝ ኑሮ ነው። ሰው እንዴት ሳይጋጭና ሳይጨቃጨቅ ይኖራል? ይሄ ካልሆነ እንዴት የሚፈልገውንና ያጣውን ነገር እንዴት ማወቅ እችላለሁ?
እውነት ይሄ በጣም ከበድ የሚል ነገር ነው። አንተስ እስቲ አንተስ ምንድን ነው የምትለው?
እና ስራዬ ደላላ ነው እያልክ ነዋ?
አዎ።
እና አንተም ስራ አንድ ሰው ጋር ካስቀጠርክ በኋላ ታስወጣለህ?
እና ሺህ ዓመት አንድ ቤት መኖር አለባቸው? እኔም እኮ እነሱን እያገላበጥኩ ነው የምኖረው። ካልሆነ በምን እጠቀማለሁ?
ምኖቹን ነው የምታገላብጠው?
Customer ኦቼን ነዋ። እነሱን እያገለባበጥኩ ነው ኑሮ የማፋጥነው።
አሃ፣ እና እነሱም እንደዚህ አድርገዋል እያልክ ነው?
አዋ፣ መች አጣሁት የስራውን ባህሪ። ሌቦች ደላሎች ናቸው። ወይኔ ሙዬ።
ያው ካደረጉትም እሰየው። ሰው የዘራውን ነው የሚያጭደው።
እና ሰው እያገላበጥክ ምናምን ነው የምትተዳደረው?
አዎ አልኩሽ እኮ።
እና እሙዬም ተገላበ
እንዳጨርሽ እንዳጨርሽ።
ራስህ እኮ ነው ያልከው። ሀይ።
ወይኔ ሙዬ። እሙዬ ነች።
እሙዬ ማናት?
የተገላበጠችው።
አሎ እሙ፣ የኔ ማር፣ ወይ ወይ እሙ።
ወንበሩ ወንበሩ እሙዬ ተገኘች።
እንዲያው ምን ጉድ ነው የሚመጣብን ጋሽ በቂ? እንዴ እነሱ ቤት ለቤት ሕክምና ብለው ሲዞሩ ጭራሽ ዞሮ እኛ ጋር ይምጣ ስራው።
ይሄ ስልኩ ባትሪ ጨርሶ ነው እንጂ ሚስቱ ጠፍታ አይደለም።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ!
ወይ ጉድ!
ፍቅር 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 አዳሽ።
እኔ በጣም ነው የምወዳት። ሁሉ ነገር የእሷ ነው። እኔ ከእሷ የምፈልገው ፈገግታዋን ብቻ ነው። እንዴ ሚስቴ ከመሆኗም በላይ የልጄ እናት እኮ ነች። እናም እንኳን እሷን የሚያስከፋ ነገር ላደርግ ይቅርና እሷን የሚያስከፋት ነገር ሳይ ራሱ እናደዳለሁ። እንደውም ከዚህ የበለጠ ደስታዋን ማምጣት ነው የምፈልገው።
አይሆንም፣ በፍጹም አይሆንም።
ለምን ለምን የኔ ውድ?
እንዴ በእንዲህ ሁኔታ መኖር ኑሮን ጣዕም አይሰጠውም። በቃ አይሰጠውም፣ ደስ አይልማ።
እንዴ ግን እኮ
ለእሱ እንዳታግዙ። ምኖረውና የምሰቃየውን ማውቀው እኔ ነኝ። መንገድ እንኳን ዳገትና ቁልቁለት ከሌለው ደስ አይልም።
የኔ ውድ፣ እኔ አንቺን እንኳን የምቆጣበት የማስቀይምበት ልብ የለኝም። በፍጹም እንደ ሌሎቹ ባሎች መሆን አልፈልግም። ለዚህ እኮ ነው ደሞዜን ምንም ሳልከፍተው ሳልፈታው ለአንቺ እኮ የምሰጥሽ።
ደሞዝንም ከፖስታ ሳትፈታ ነው አምጥተህ የምትሰጣት?
እንዴ ሚስቴ እኮ ነች የአካሌ ክፋይ።
ይሄ ጤነኝነት አይደለም። ይኸውልህ በዚህ ሁኔታ የምትቀጥል ከሆነ ከአንተ ጋር መኖር አልችልም።
ቆይ እንጂ
እድሉን ለእኛም ስጭን።
እሺ ቀጥሉ።
ይኸውልሽ እንደ አይነት ባል አይደለም ምድር ላይ space ላይ ራሱ ሄደሽ አታውቂም።
እንደዚህ አይነት ሰው እኮ ምንም በሽተኝነት ሳይሆን ፍጹም ጤነኝነት ነው ያለበት። እንዴ ይሄ ሰው እኮ ቤቴን፣ ትዳሬን፣ ሚስቴን እንጂ ሌላ ምንም ነገር አልፈልግም ነው ያለው። እንደዚህ አይነት ባል ሲኖርሽማ ፍጹም ደስተኝነት ሊሰማሽ ይገባል እንጂ።
ይኸውልሽ ይሄ ሰው ፍጹም እውነተኛና የሚወደድ ባል ነው።
ጨረሳችሁ?
አዎ ይኸውልሽ ተረጋግተሽ አስቢበት። እውነተኛ እንደ ባለሙያ የምንመክረው እዚህ ቤት ውስጥ እየሆነ ያለው ነገር ትክክለኛና ፍቅር ያለው ኑሮ ነው። እንዴ በአጠቃላይ እኮ ይሄ ሰውዬ ልክ ነው።
አይ ባለሙያ፣ እናንተም ብሎ ባለሙያዎች።
እባክሽን ውዴ።
ዝም በል። ሽምግልና ሳይሆን ቲፎዞ ነው ይዘህ የመጣው።
አረ አይደለም።
ባጭሩ ቁርጥህን እወቅ። ይሄን ባህሪ ካልተውክ እፈታሃለሁ፣ እፈታሃለሁ።
አረ አግዙኝ።
በቃ ይሄ ነው ውሳኔሽ?
አዎ።
ትፈቺዋለሽ?
አዎ።
እንደውም ፍቺው፣ እኔ ያገባሃለሁ።
ምን?
አዎ እንደሱ አይነት ባል መቼም ነው የማይገኘው። መቼም ተፍታ እኔ ያገባሃለሁ።
እንደ ንጉስ ነው አንቀባርሬ።
ጤነኛ ነሽ ግን? ሽምግልና ተልከሽ መስሎኝ የመጣሽው ጭራሽ ባሌ ልነጥቀኝ ነው እንዴ የመጣሽው? እንዴ እንደዚህ አይነት ንግግር ትናገሪያለሽ?
እናገራለሁ። እፈታለሁ ካልሽ ተፍታ፣ ከኔ ጋር ትኖራለህ። መልካም ቀን ይሁንልሽ።
እኔም አገባሃለሁ።
ስማ፣ ሽማግሌ ነው ወይስ ነጣቂ ነው የላክብኝ? ጭራሽ ቤቴ ድረስ መታ ባልሽን ነጥቅሻለሁ የምትል ሴት አመጣህብኝ።
ውዴ
እወቅ፣ ከዚህ ቤት ንቅንቅ አልላትም። ሚስትህ እኔ ብቻ ነኝ። እሺ፣ እኔና እኔ።
እሺ።
እኔ የምልሽ ዳጊ፣ አንድ ጥያቄ ላንሳ።
ወይ ምን ወድቆ ነው?
ምን ወደቀ?
ጥያቄው ነው።
አታሽፊ እባክሽ፣ የምሬን እኮ ነው።
እንዴ ማኩረፍ። እሺ ምንድን ነው?
የሴት ልጅ አካሄድ የሚባል ነገር አለ እንዴ?
ስብሰባ ላይ ነው።
የምን ስብሰባ ነው የምታወሪው?
ይሄ ሰው ሲያወራ አካሄድ ምናምን ብላችሁ የምታስቆሙት ነገር ከሆነ ብዬ ነው።
እኔ እሱን አይደለም የጠየኩሽ። ማለት ሴት ልጅ ስትራመድ አካሄዷ ምናምን ማለት ነው።
ገባኝ ገባኝ። አይገርምሽም? መጀመሪያ ዳዬ የወደደልኝ እሱን ነው።
እስቲ የማይመስል ነገር አታውሪ በእናትሽ። እንዴት ነው አካሄድሽን አይቶ የሚወድሽ?
እሺ እንዴ እንዴት ነው የማይወደው? ቆይ ላሳይሽ።
ሀሳብሽን ለመቀበል ዝግጁ ነኝ።
እንዴ የምን ሀሳብ? እኔ አረማመዴን ነው ማሳይሽ።
እሱም ዝግጁ ነኝ።
ይኸውልሽ እንዲህ ስውረገረግበት ለካ ዳዬ ከኋላዬ ነው። ልክ ከዳሌ ጋር እንደዚህ እንደዚህ
እንደዚህ ካደረግሽበትማ እኮ ጾታዊ ትንኮሳ እንዳደረግሽበት ነው የሚቆጠረው።
ዳዬ ግን ወዶታል። እንግዲህ የሴት አረማመድ ይሄ ነው፣ ሌላ የለውም።
እኔ የመጣ ይምጣ እንጂ እንደዚህ አረማመድን ቀይሬ እንደዚህ አልራመድም።
እንዴ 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 ገባኝ።
ምን ሆነ የገባሽ?
የሆነ ሰውማ አካሄድሽ የሴት አይደለም ብሎሻል። ለዛ ነው የጠየቅሽ። ደግሞ እውነት ነው፣ አረማመድሽ ደግሞ የወንድ ነው።
እኔ አካሄድ ላይ ማንም ግምገማ እንዲሰጠኝ እድሉን አልሰጠውም። ማራ እኮ ነኝ።
እሱማ ልክ ነሽ።
እንዴ ቁጭ በይ። አሁንም አረማመድ ታስተምሪኝ ነው እንዴ?
ኧረ እኔ ሽንቴ መጥቶ ነው።
አሁን እኔ እኮ ስለማልፈልግ ነው እንጂ እንዲህ እንደሷ እየተመናቀሩ መሄድ ያቅተኛል።
እንዴ ማራ ምን እያደረግሽ ነው?
ስፖርት እየሰራሁ።
እንዴ ከመቼ ጀምሮ ነው ደግሞ እንደዚህ አይነት ስፖርት?
ፍቅር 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 አዳሽ።
እንዴት እንደናፈቃችሁኝ ውዶቼ። ደህና ናችሁ ግን? እኔ ጋር አሸወይና ነው። በእርግጥ የማላሻችሁ ነገር እቺ ዳዬ በጠዋቱ ቀኔን አበላሽተው ነበር። እንጂ ቆይ ልንገራችሁማ፣ ከየቱ ልጀምርላችሁ? አዎ ጠዋት ፉል እንብላ አሉ። እኔ ደግሞ ባቄላ ንፍሮ ውስጥ ሲገባ ብቻ ነው የሚያምርበት ብዬ ትቻቸው ቢሮ ገባሁ። ከዛ ትንሽ ቆይቶ እቺ ዳዬ ስትበር አልመጣችም።
ስሚኝማ ስሚኝማ፣
እስቲ ተንፍሺ። ድሮ ስፖርት period ላይ አልተማርሽም እንዴ? አየር እያስገባሽ አስወጪ።
ተምሬያለሁ፣ ግን አሁን ወሬውን ልንገርሽ።
የት ሄድብሻለሁ? አለሁ አይደል ወይ?
ምንድን ነው?
ቁጭ አበበ በቂ ዘመዳማቾችማ ናቸው። ዘመዳሞች ናቸው።
ያውም አልነግርሽም። እሺ ታዩ።
የኔ ፍቅር የኔ እናት ነይ ነይ ነይ፣ ስቀልድ እኮ ነው፣ ስቀልድ እኮ ነው። አንቺ አመረርሽ እንዴ? ኧረ እኔ ስቀልድ ነው። ንገሪኝ የኔ ፍቅር ምንድን ነው?
ዳዬ ሙት።
ዳዬ ይሙት።
ለምን ይሞታል?
እንዴ ምን ታፈጭብኛለሽ? ላልሽው እንዴ ዳዬ ይሙት ያልሽው?
እኔማ እንዳኮረፍኩሽ እንድታምኚኝ ብዬ ነው።
አንቺንም አምንሻለሁ የኔ ፍቅር። ኧረ ወሬ ያለ ያሰኝሽ።
ብታይ ቁርስ በልተን ስንወጣ የሆነ መላጣ ሰውዬ ማራን አንጀነጀናት መሰለሽ።
ምን ብሎ?
አይ እኔ እኮ የሰው ጅንጀና አልሰማም።
ለምንድን ነው የማትሰሚው?
ድሮ ዳዬ ጀነጀነኝ ጆሮዬ ውስጥ ስላለ እንዲዘበራረቅብኝ አልፈልግም። ስለዚህ የሰው ጅንጀና አልሰማም።
ጅንጀናውን በአሚር አጣብቆብሽ ነው አይደል ሄደው? ታዲያ ካልሰማሽ ምን ታደርጊልኛለሽ?
እንዴ እሱማ ጅንጀና አልሰማም ከማለት በፊት ትንሽ ሰምቻለሁ።
ታዲያ እኮ ንገሪኛ። ይሄኔ እኮ ምንም የቀራት ነገር የለም።
ብዙ ጊዜ ሆነኝ ስከታተልሽ ምናምን አላላትም መሰለሽ?
ይሄ አፍቃሪ አይደለም
እና
ደህንነት ነው።
ይህ አይደለም እባክሽ። እንዴ ያውም ቅድም የሴት አረማመድ ምናምን እንዴት ነው ብላ ስጠይቀኝ ነበረ።
ጭራሽ ታሪኩ ካለቀ ነው እንዴ የደረስኩት?
እና ድሮ ማራን አካሄድ ምናምን ሲያስጨንቃት አይተሽ ታውቂያለሽ?
ኧረ እኔ አላውቅም። እኔ ስትንሻፈፍ ነው የማውቃት።
አይ ተይ ተይ ተይ፣ እንደሱማ አትበያት። ምንም ቢሆን እኮ ጓደኛችን ናት። ደግሞ ሸፋፋ አይደለችም። ትንሽ ብቻ ነው የምትወላገደው።
ቆይ እሺ፣ እንዴት አረማመድ አስተምሪኝ ብላ ጠየቀች?
እንዴ በአፏ ነው።
እሱማ ባፏ ነው። ድሮስ በምኗ ልጠይቅሽ ነው?
ምናልባት በምልክት።
ይህ ምንድን ነው የምታፈጡብኝ?
ምን?
ዚዚ ቁርስ አልበላም ያልሽ በመሀል ራበኝ ብለሽ የመውጣት እቅድ ኖሮሽ እኮ እንዳታስቢ።
አይረበኝም። በወሬ ጠግቤያለሁ።
የምን ወሬ ነው? እስቲ አጀንዳውን አስጨብጭ።
በአንቺ ዙሪያ እኮ ነው። ባይሆን አንቺ ለእኔ አስጨብጭኝ እንጂ።
ምን ነገርሻት?
ዳዬ ሙት ከሰውየው ጋር እንደነበርሽ አልተናገርኩም።
በቃ ሰማሁ እንዴ ገባኝ እኮ። አሁን ማን ነው ይሄ ሰውዬ?
እንዴ ዚዚ፣ ሰውየው ደህንነት ነው አላልሽም እንዴ? ዳዬ ድረስ አሁንስ አበዛችሁ።
ፍቅር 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 አዳሽ።
ወይኔ ቅሌት! የዳያ አፍ እኮ መቋጠር የለውም። እሱ ራሱ ያዳያዋ ሳይወስድባት አይቀርም። ግን ማለት ነው ማራ የምር ፎንቃ ሳይገባላት አይቀርም። መላጣዬን ተናገርሽብኝ ብላ እኮ አኮረፈች።
ከሰውየው ጋር ግን እኮ የያዝኩት አጀንዳ የለም። እኔ
ማራዬ ችግር የለውም፣ እሱ በቂ አጀንዳ ስለያዘ ያካፍልሻል።
አልቀበለውማ። እኔ እንደዚህ አይነት ነገር አይመቸኝም። አላማ አለኝ።
አላማ አለኝ ያልኩት ያኔ ስምንተኛ ክፍል ተማሪ እያለሁ ነበር።
ከዛም በኋላ እኮ ነው በእኛ አላማ የምትኖሪው።
እሺ የኛ ባለ አላማ። ቆይ ይሄ ሰውዬ አሁን ምኑን ያልተመቸሽ?
ያን ያህል እኮ ሰውዬ የሚባል እኮ አይደለም። ማለቴ ትንሽ ጸጉሩ ገባ ምናምን ስላለ እንጂ።
አንድ ፍሬ ልጅ ነው አይደለም
እንዴ? ታውቂዋለሽ እንዴ?
ማንን? እንትን ስነ ልቦናሽን አንብቤ ነው የደረስኩበት። ሙች
ግን እኮ ግምገማ ሳደርግበት ማለት ነው የሆነ ያለፈ ስርዓት ናፋቂ ነገር ነው።
ወይኔ ምስኪን፣ ግምገማ እየተደረገበት መሆኑን አላወቀም። በሱ ቤት እኮ አስምጧታል። የድሮ ስርዓት ናፋቂ ስትይ
በሚስት የተሰራ ፍርፍር መብላት ፈልጋለሁ አይልሽ መሰለሽ እንዴ? ሚስት የቤት ሰራተኛ ነች እንዴ? ድሮ የቀረ ነገር እኮ ነው።
መሊጥ ግን ፍርፍር እወዳለሁ አላላትም መሰለሽ? ለነገሩ የዘንድሮ ትዳር ጠዋት ፍርፍር ተጎራርሶ ይጀመራል፣ ማታ አንተ የታባብሽ ተመጣ በሚል ይጠናቀቃል።
ኧረ ምን አይነቱ ነው ደግሞ እኮ ደህና ነገር ቢያምረው ምን አለ ፍርፍር ይላል እንዴ? ዳዬ እኮ ድሮ ቁርጥ ነበር የሚያምረው።
እኔ እኮ የእሱ ቁርጥ መውደድ አይደለም የሚገርመኝ፣ የአንቺ ቁርጥሽን አውቆ አለመቀመጥ ብቻ ነው የሚገርመኝ።
እንዴ እኔ ምን አደረግኩኝ? ነገሮችን ለማነጻጸር ያለው ምሳሌ ነገርኩሽ።
5 ዓመት ትቶሽ የሄደን ሰውዬ እያስታወሽ አንቺ ራስሽ የድሮ ስርዓት ናፋቂ ሆነሻል።
ኧረ ማሾፍሽ ነው። እሺ አሁን ምን አላት?
መሊጥማ ጉደኛ ነች እንዴ! ፍርፍር መብላት ብቻ አይደለም የሚወደው፣ ሸሚዙ እንዲታጠብለትም ይፈልጋል። የራሱን አልጋ ራሱ ማንጠፍም አይወድም።
ወይኔ ወይኔ ወይኔ! እኔ ግን ሳናድድ አሁን ይሄን ነው ጅንጀና ያልኩት።
እና ምን ልትይው ነው?
የስራ መመሪያ ነው።
ፍቅር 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 አዳሽ።
የድሬ ልጅ ማለት ወርቅ ቀለበት ነው። ሹልክ ያለ እንደሆን ከጣት ላይ ፈላጊው ብዙ ነው።
እውነት ነው፣ እውነት ነው። እሱን አምናለሁ። እውነት ነው።
የድሬ ህዝብማ ወርቅ ነው። እንዳንቺ አንዳንዴ አርቴ ይወልዳል እንጂ። ቆይ አንቺ ታሌባ ላይ ነው እንዴ የወለዱሽ?
አይ ዛሬ ግን ምን ቀምሰው ነው የወጡት ከቤቱ?
አይ እኔ ምን እቀምሳለሁ? የድሬ ህዝብ እኔ እንደማውቀው አብሮ ተካፍሎ የሚበላ ሳያስከፍል ብሉልኝ ጠጡልኝ የሚል ህዝብ ነው።
ወዴት ወዴት ጋሽ በቄ እ? ይቺ ጨዋታዋት ወዴት እያመራች ነው?
አይ እኔ እንደው አፈር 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 ስሆን እንደው አንድ ሲኒ ቡና ስጭኝ። እንዴ
እ? አሁን አፈር አይደለሁም ብሎ ነው እንዴ የሚያምኑት?
እንደፈለግሽ ስደብኝ። እንደው ያችን የዶሮ አይን የመሰለችዋን ቡናሽን እኮ ልጠጣ ብዬ ነው።
ላስታውሶት እንዴ? ቅድም እኮ አተላ ብሎኝ ነው የሄዱት። ከአተላ ወደ ዶሮ አይን በአንዴ መቀየር አይከብድም?
አተላማ አተላ ነው። እንደው ቅድም እኮ እኔ ተስራ ስለመጣው ዞሮብኝ እኮ ነው።
አእምሮ ከዞረ እኔ ጋር ምን ሊሰሩ ይመጣሉ ታዲያ? አማኑኤል መሰሎት እንደ ይሄ?
ምነው አንቺ እኔ ቡና ጠየቅኩሽ እንጂ ሌላ ምን ጠየቅኩሽ?
እ? ሌላ ምን ሊጠይቁ አማሮት ደግሞ?
አይ ቡናውን ተሰጠሽኝማ ሌላ መጠየቅ የመች ይቀራል።
እ? ምን ስጪ ሊሉ ነው ደግሞ?
እሱን አይደለም እኔ ስኳሩን ነው ያልኩት።
መጀመሪያ ያለቦትን 15 ሲኒ ዋጋ ይክፈሏ። ሀይ 15 ጊዜ 5 እንዴ 75 ብር አለኝ እርሶ ጋር። እርሶ ሰውዬ በዚህ ወር ደሞዞትን ወደ እኔ account እንዲያስገቡ።
እሺ እኔ ቦንድ።
ምንድን ነው የምታፈጡብኝ?
ሁኔታሽ ገርሞን ነዋ።
ምንድን ነው የሚገርማችሁ? ፀጉር ቤት ልሄድ ነው ብዬ ነግራችሁ የለ እንዴ?
ያው አንቺ በስራ ሰዓት ፀጉር ቤት ስትሄጂ አይተን አናውቅም። ነገሩ ከስራ ውጭ መሄድሽ አትቀርም።
ስራ ስራ ስል ጊዜ አጥቼ ነዋ። ሳምንት ሆነኝ እኮ ፀጉሬ ሳልሰራ።
ፀጉር ሰሪዎች ፈረደበት።
ማራዬ ሳምንት እኮ ያን ያህል ብዙ አይደለም። ሳይሰራ ወርም የሚቆይ አለ አይደለም?
እንዴ ዚዚ ፀጉሩን ሳይሰራ ወር የሚቆይ ማን ነው? በእናትሽ
በላጣ ነዋ።
እናንተ ዝም ካልኳችሁ ብዙ ነው የምታወሩት። ብሄድ ይሻላል።
ቆይ እሺ ምንድን ነው የምትሰሪው?
ካክስ ነው።
ኧረ ይሄን style እባክሽ ቀይሪው። እንዴ ልጇን የምትድር እናት እኮ ነው የምትመስዪው።
አሮጊት ነሽ እያልሽ እንደሆነ ታውቂያለሽ ነው። በዚህም ጉዳይ እንሰብሰብ እንዴ?
ኧረ አንሰብሰብ እንዴ human hair ሽን 30 ኢንቹን ገዝተሽ ፏ ብትይ እኮ ይሻላል ብዬ ነው።
ዚዚ ያንቺ ጨዋታ እኮ አይጠገብም።
ያምርብሻል እኮ ማራ። በተለይ ደግሞ የብራዚሉ አንደኛ ነው።
ማን አባቱ ደስ ይበለው ብዬ ነው የ3 ወር የቤት ኪራይ የሚከፍልበትን human hair የምገዛበት።
እንዴ እኛ እንዲያምርብሽ ብለን እኮ ነው። እሱን አድርገሽ ጥፍርሽና ሜካፕሽን ተሰርተሽ
ሜካፕ ሰርተሽ እንዴ ፈጣሪ የለገሰኝስ መልክ ምን ሆነብኝ?
በቃ ሂጂ፣ ብትሄጂ ይሻልሻል። ወጣችልን። አሁን የኛ ነው ቢሮ እንደሰት።
ቢሮን እየጠበቃችሁ
እንዳይዘረፍ ነው።
አይቀዌ የዋህ እኮ ነሽ አንቺ። ሙች የዋህ ሆደ ቡቡ ጨክነሽ እኮ አትጨክኝም አንቺ።
የዋህነቴን እርሶ አይነግሩኝም፣ ሀገር ያወቀው ነው።
በገዛ እጄ መንገድ ከፈትኩላት። አሁንማ ማን ይችላታል?
ይገርሞታል ጋሽ በቄ፣ ልጅ እያለሁ አንቺ እኮ የአብርሃም በግ ነሽ ሲሉኝ ለአብርሃም በግ ራሱ እንዳዘንኩ ነግረውኛል።
ከተቀደዱ እንደዚህ ነው እንጂ እኔማ ሰማሻለሁ። ቀጥዬ።
የሚገርሞት ግራ ኪሴ ሞልቶ ቀኝ ኪሴ ከጎደለ ቀኝ ኪሴ አሳዝኖኝ ከግራ ኪሴ ተበድሬ የምሰጠው የዋህ ነኝ።
እውነት ነው አውቃለሁ ስልሽ እንዴ ታዲያ ምን ነው ይሄ የዋህነትሽ ዱቤው ላይ እንደው እጅሽ አለ እንደው ከዱቤ ላይ ትንሿን ብትሰርዥልኝ ብዬ እኮ ነው።
ሲያዩኝ ቻይና መስላለሁ እንዴ?
አሁን የሀገር ያወቀኝ ደግ ነኝ አላልሽም እንዴ?
ውይ ጋሽ በቄ አመኑኝ እንዴ? እንደውም ትዝ ሲለኝ ይገርሞታል፣ እልም ያልኩ ጨካኝ ነኝ። አንቺና የተነቀለ ፈንጂ እኩል ብትወድቁ አንቺን ትተን የተነቀለውን ፈንጂ ነው የምናነሳው የተባለልኝ ጨካኝ ነኝ። ኧረ ኧረ ዱቤ ሰርዢልኝ ማለት አያስቡት።
ድሮም ያማከሩት ዳኛ ያግዛል፣ የመተሩበት እጅ ይወዛል አሉ።
ደግሞ እሱ ምን ማለት ነው?
እኔ ትርጉሙ ምን ያገባኛል? እኔ ተረቱን ነው የተረትኩት።
ይሄ ላም ባልዋለበት ኩበት ለቀማ የሆነ ተረቶትን እችላለሁ። ይሄ ዱቤ ሰርዥልኝ ምናምን የሚል stand up comedy ዎትን ግን ይተውኝ።
ፍቅር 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 አዳሽ።
ማራ ግን ፎንቃ ገብቶላታል አይደለ እንዴ? ምን አለ በዚህ የወግ አጥባቂነቷ ምናምን ነገር ብታቆምልን፣ ስብሰባ ምናምን የምትለውን ነገር ብትተው። የገጠማት ችግር እኮ ቀላል አይደለም። የዚሁ ድርጅት ሰራተኛ ስለሆነች ነው እንጂ ባትሆን ኖሮ አማክሮላት ነበር። አስባችሁታል? ግን እኔና ዳዬ ቁጭ ብለን ማራን ስናማክር።
አረ በዳዬ ሞት አታልቅሺ።
ነው ተይ አታልቅስ።
እንዴ የኔንም እንባ እኮ አስመጣችሁ። እኔ ለራሴ ስንት ብሶት አለብኝ ታውቂያለሽ።
አንቺ ግን ምን አስበሽ ነው ታይ አታልቅስ የምትይው?
እንዴ ደንበኛችን ማልቀስ ምናምን እኮ mood ሽ መስሎኝ ነው።
ቢሆንም አታልቅሽ ዝም በይ ነው የሚባለው።
No, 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 no፣ እንደዛማ አይባልም። ማልቀስ ከፈለግሽ ማልቀስ አለብሽ። ማልቀስ የሀዘን ማስተንፈሻ ነው የሚል መጽሐፍ ላይ አንብቤያለሁ።
እውነት ነው። ሜኑ ራሱ እኮ አንብባ መጨረስ የሚሰለቻት ልጅ ናት። ጭራሽ መጽሐፍ።
ይኸውላችሁ ጭንቅላቴ ብትን ብትንትን ብሎ ሊፈነዳ ነው።
በዳዬ ሞት በቦምብ ነው።
በፍቅር ነው።
ታዲያ ለሱም እኮ ቢሆን ችግር የለውም። ትክክለኛ ቦታ ነው የመጣሽው። ጭንቅላትሽ ከመፈንዳቱ በፊት ፍቅሩን እናከሽፈዋለን።
ማክሸፍ ስትይ ማጥፋት ማለት ድጋሚ እንዳላፈቅር?
መፍትሄ ፈልገሽ ነው እንዴ የመጣሽው?
እኮ የማፈቅረው ልጅ አገናኝታችሁኝ እኮ ተንፈስ እንድል ነው።
ኦ እኛ የፍቅር አማካሪ እንጂ አገናኞች አይደለንም።
አዎ አንሰራም፣ ግን እኛ ባናገናኝሽም አንቺ አግኝተሽው እንድታዋሪው ኃይሉን እንሰጥሻለን።
ኃይሉ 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 ደግሞ ማን ነው? ኃይል እንሰጥሻለን። እኔ ደግሞ ሌላ ኃይሉ የሚባል ልጅ እንዳፈቅር ልታገናኙ ይመስላል።
እንደሱም ከፈለግሽ አፍቃሪ ሞልቶናል፣ ችግር የለም።
እኔ ሌላ ሰው አልፈልግም፣ የማፈቅረው ልጅ ነው የምፈልገው።
ልጅ ህፃን ነው እንዴ? Underage ምናምን አንመክርም።
አረ ወጣት ነው ማለት አንድ ፍሬ ነው። ጸጉሩ ማለት ገባ ያለ ስለሆነ ብዙ ሰው እንደ ትልቅ ሰው ነው። ግን መላጣው ፋሽን ነው።
አንድ ፍሬ መላጣ ነው። ጊዜው እኮ የመላጦች ነው።
ኧረ አይደለም።
ምንም ስለማታውቅም ከገጠር አሁን ነው ያመጣናት።
አንቺ ግን ችግሬ እንደምፈችልኝ ከንግግርሽ ነው ያወቅኩት። ንግግርሽን በጣም ነው ያደነቅኩት።
Thank you። የቱን ንግግር?
ጊዜ መላጣ ነው ያልሽው።
I know።
ፍቅር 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 አዳሽ።
ቀወይ ምን ሆነሻል?
ምን ሆነሻል አትበይኝ አቦ።
እሺ።
የመጣሁበትን ስሚኛ። ሀይ።
አንቺ እኮ ነሽ አትጠይቂኝ ያልሽኝ።
አሁን ደግሞ ጠይቂኝ አልኳ። ምንድን ነው እንዲህ ሲያበር ያመጣሽ? ምን ሆነሽ ነው በይኝ።
አልኩሽ።
ቆይ ግን ማርያም ምንድን ነው ያደርጋችኋት?
ምን አደረጉኝ አለችሽ ደግሞ?
እሷማ ምን ትለኛለች? እዚህ ፊት ለፊት ያለ ግሮሰሪ አለ አይደል?
አዎ ይሆናል።
ይሆናል አይደለም ሆኗል። ማራ በቀን እዛ ገብታ ስትጠጣ በጤናዋ ነው ብዬ ላስብ?
እዛ እየጠጣችው?
ስትጠጣማ አላየኋትም። መቼም ግሮሰሪ ገብታ መጽሐፍ አታነብም።
አይ ማራ።
ቆይ ምን እንዳደረጋችኋት ብቻ ንገሪኝ።
ነገር እኮ ነው።
እ? ትልቁ ዳቦ ሊጦ ነው። ኧረ ምንም እናንተ አጃይብ አለባችሁ አባ።
ምንድን ነው ንገሪና።
እንዴ አታዩም እንዴ ፊቷ ላይ ያለውን ደስታ? ጠብሷት ይሆናላ።
ማ እኔ ችጋሪ ይመስላል።
እና ምንድን ነው የሚያስደስትሽ?
እኔማ ቀድሜ ጉዱን ደረስኩበት። ግሮሰሪ ሄጄ ጓደኞቹን በዘሬ ተዋወቅኳቸው።
አቤት ፍጥነት!
ከዛ ጥልቅ ግምገማ አካሄድኩ።
እና ውጤቱስ?
ባለትዳር ሆኖ ተገኘ።
ሂድ ማርያም
ይገርማል።
ቆይ እሺ ባለትዳር ከሆነ እሷን ለምን ፈልጓት ነው?
ለደባልነት ይሆናላ።
መሊጥ።